እግዚአብሔር በምድር ላይ ከሰጣቸው ነገሮች፣ መልካም ነገሮች መካከል አንዱ romance ይመስለኛል። እና ወዳጄ፣ እኛ የምናደርገው እንዳታረግ እቺ መጠጣቷ ምናምን ነው እና ትምህርት ላይ አንተ ትምህርት ላይ አተኩር። ስትስቅ ይሄ ዓለም በሙሉ አብሯት የሚስቅ ሴት፣ ፈገግ ስትል universe በሙሉ አብሯት ፈገግ የሚል ሴት፣ እንደዛ አይነት ሴት ነች። እና ሳያይ ነው ይሄን ያህል እግዚአብሔርን የሚወደው፣ ይሄን ያህል የሚያመሰግነው፣ እንደዚህ የሚያደንቀው፣ እንደዚህ የሚሆንለት። በኃይል ተገረምኩ። አንድ ወንድም ነበረኝ እና ዳዊት ማህረን ይባላል። እሱ ከሙዚቀኞች ጋር በጣም ይቀራረባል። ከሙዚቀኞች ከዘፋኞችም ጋር በጣም ይቀራረባል። እኔ ስምንተኛ ክፍል ሆኜ ይዞኝ ይዞራል። ማታ የሆቴል ታክሲ ይነዳ ነበረ። የሆቴል ታክሲ የሚባሉ ነበሩ እነዚህ መርሰዲሶች፣ እና እሱን ይነዳል፣ ይዞኝ ይሄዳል። አሁን አምባሳደር ስር ቬነስ night club የሚባል ነበር። እዛ ተሻግሮ Night Fever የሚባል night club ነበር። ሆቴሎቹ ባንዶች ነበሯቸው። ሂልተን ባንድ ነበር፣ ዋቢሸበሌ ባንድ ነበር፣ ራስ ሆቴል ባንድ ነበር። ይዞኝ ይሄዳል እና ይህ ነው night club ኡ ይለኛል። እና ደግሞ ጓደኞቹ ናቸው እና አለምሰገድ ከበደ ምናምን ባንዱ ራሱ። ከዛ ኤፍሬም ታምሩ መጣ። እሱም እዛ ባንድ ውስጥ ነበረ። እኛ ቤት ይመጣሉ። ከዛ እቺን incident spark ትባላለች። እና እሱ እዛ ጋር ለካ high school ስገባ፣ ዩኒቨርሲቲ ስገባ ሊያጓጉኝ የሚችሉ ነገሮችን ቀድሞ ማሳየቱ ነው። ከዚህ ቀድሜ ያየኋቸው ሁሉን ነገር አይቻለሁ። እኔ ዘጠነኛ ክፍል ስገባ ከተማ ውስጥ ያሉትን night club ኦች በሙሉ አውቃቸዋለሁ። እነ ቴዎድሮስ ታደሰ ሲዘፍኑ አይቻለሁ። ኤፍሬም ታምሩ ሲዘፍኑ አይቻለሁ። በኋላ አንድ ቀን ኤፍሬም ታምሩ፣ እሱ ላያስታውሰው ይችላል። አሁን ቢጠየቅ ላያስታውሰው ይችላል። ግን አንድ ቀን አብረው እዛ ቤት ውስጥ ምናምን ቆዩና እንደዚህ አየኝና ወዳጅ ያለኝ። እዛ ጊዜ ኤፍሬም ማለት በጣም famous፣ በጣም ከመጠን በላይ ማለት ነው። እና ወዳጄ፣ እኛ የምናደርገው እንዳታረግ እቺ መጠጣቷ ምናምን ነው እና ትምህርት ላይ አንተ ትምህርት ላይ አተኩር፣ ጥሩ ጭንቅላት አለህ እንድትማራለኝ። ያቺ ሰዓት እቺ spark የምትባል ነገር አለች እና ኤፍሬም ታምሩን የሚያክል famous ሰው ትምህርት ላይ እንድታተኩር ሲልሽ ትሰሚዋለሽ። የዛ ጊዜ የምሰራው ቢሾፍቱ ነው፣ ደብረ ዘይት ሰራለሁ medical doctor ሆኜ። ቀን አዳማ ሰራና ናዝሬት ሰራና ማታ ደብረ ዘይት እመጣለሁ። አዳር ነው እና በቃ እዛው እንዝናናለን ምናምን፣ ግን ለማደር እዛ ነው። በኋላ አንዲት ልጅ ድንገት መንገድ ላይ የምታይ ነችና እዛ ጊዜ young ነኝ ምናምን፣ ከዛ ለዛ ልጅ እቺን መጽሐፍ ቅዱስ ስጡት ብላ፣ ኦርቶዶክስ ነች፣ ትንሿን አዲስ ኪዳን ላከችልኝ።
ምን አስባን?
I don't know፣ እንደው የምጠፋባት መሰላት መሰል ይህ ሰውዬ። ከዛ እሷ ያንን ላከችልኝ። ሌላ ነርስ አብራኝ የምትሰራለች ሲስተር ህብረት ትባል ነበር፣ አለች አሁንም፣ በጣም ጥሩ ሴት ነች። እሷ ደግሞ መዝሙር አመጣችልኝ፣ የፕሮቴስታንት መዝሙር አመጣች። ከዛ ደግሞ አንዲት ደግሞ ጓደኛ ነበረችኝ። እሷ ደግሞ ብሔራዊ ቲያትር ጋር ካቶሊክ ቤተክርስቲያን ወሰደች። ሶስቱ አንድ ላይ አብያተ ክርስቲያናት ናቸው የመጡት ወደ እኔ።
ተነሱብህ።
እና መጽሐፍ ቅዱሷን ማንበብ ጀመርኩ። ከዛ መዝሙሩን መስማት ጀመርኩ። አሁን የሆነ turning point የሆነው መጽሐፍ ቅዱሱን እያነበብኩ በቃ እየገረመኝ ነው። እንደዚህ ነበር እንደሚለው በፊት ላነበው ጀምርና ከሌ ከሌን ወለደ፣ ከሌ ከሌን ወለደ፣ ከሌ ከሌን ወለደ ይላል። በጣም ያደክመኝና ዘጋዋለሁ። እዚህ ጊዜ ግን ቢሮዬን ዘግቼ patient ኦች ህመምተኞች በሌሉ ሰዓት ቢሾፍቱ ሆኜ መጽሐፍ ቅዱስን ዝም ብዬ ማንበብ ጀመርኩ። ከዛ ያቺ ልጅ ደግሞ ያመጣችልኝ መዝሙር አንዱን አልወደድኩትም መለስኩላት። አንዱን ወደድኩትና ዝም ብዬ ሰማዋለሁ። በጣም ዝም ብዬ ሰማዋለሁ። በጣም የሚገርም ነገር ነው።
ታስታውሰዋለህ መዝሙሩ?
መዝሙሮቹን? አዎ፣ ኃይለኛ እንዳንተ የለም ይለዋል። ከዛ እኔ ግን በጣም የተነካሁበት ከምድረ በዳው ኑሮ ከዚያ ከቃጠሎ አንተ ነህ የታደግካት ደርሰህላት ድሮ እንደዚህ ቢል እንትን አለው እና ሰማዋለሁ፣ ዝም ብዬ ሰማዋለሁ። በጣም።
ነው የሚያመሰግነው እግዚአብሔርን። በደንብ ከሰማሁት በኋላ እሷ ምን አለችኝ? ሲስተር ህብረት፣ ዘማሪው እኮ ልበ ብርሃን ነው አለች። ልበ ብርሃን ነው ማለት ሙሉ በሙሉ አያይም አልኳት። ሙሉ በሙሉ አያይም አለች። እርግጠኛ ነሽ አልኳት። አዎ። እና ሳያይ ነው ይሄን ያህል እግዚአብሔርን የሚወደው፣ ይሄን ያህል የሚያመሰግነው፣ እንደዚህ የሚያደንቀው፣ እንደዚህ የሚሆንለት። በኃይል ተገረምኩ። በቃ እግዚአብሔር ማለት የተለየ ነው ማለት ነው አልኩ። በጣም በጣም ልቤ ተነካ። ከዛ መጸለይ ጀመርኩ። ክሊኒክ በእንትን በር እየዘጋሁ ሳይኖሩ ሲቀሩ መጸለይ ጀመርኩ። ዝም ብዬ መንገድህን አሳየኝ፣ ወደ አንተ መጠጋት ተስፋ ቆርጬ ነበር። የዛ ጊዜ life ትርጉሙ ጠፋብኝ። Okay, life ይሄ ከሆነ አጨሳለሁ፣ እቅማለሁ፣ ዶክተርም ሆኜ እቅማለሁ። Medical school በጫት ነው ብዙ የተማርነው። ከዛ ደግሞ ጠጣለሁ። ቅዳሜ መጣና አዲስ አበባ አርብ፣ ቅዳሜ ምናምን ደግሞ እንደዛ። ከዛ የሚጸጽተኝን ነገር አድርጋለሁ፣ regret የማደርገውን ነገር አደርጋለሁ። ከዛ እሁድ ጠዋት ስነሳ ምንድን ነው ታዲያ ትርጉሙ እላለሁ። የህይወት ታዲያ ትርጉም ምንድን ነው እላለሁ። እና ይሄ መልስ ሆነኝ፣ ወደ መንፈሳዊ ዓለም ገባሁ። ስገባ ግን አመጣጣቸውን አይተሽ የለ፣ ሁሉም ናቸው የመጡት ወደ እኔ። ለሁሉም አክብሮት ኖረኝ። ለሁሉም፣ ለኦርቶዶክስም፣ ለካቶሊክም፣ ለ evangelicals። ግን በጣም በቃ መንፈሳዊውን ዓለም ወደድኩት።
ግን የትኛውን መረጥክ በኋላ ላይ መጨረሻ ላይ?
መጨረሻ በ evangelical ኡ መንገድ ሄድኩኝ። በ evangelical ኡ መንገድ ሄድኩ። እንደውም መስበክ ሁሉ ጀመርኩ። ከዛ ማስተማር ሁሉ ጀመርኩ። በኋላ ደግሞ ቴዎሎጂም ሳጠና question አደርጋለሁ። Inquisitive mind አለኝ። ኦርቶዶክሶች ምንድን ነው የሚያምኑት ብዬ ጠይቃለሁ። ከዛ deep ገብቼ አጠናለሁ። ካቶሊኮች ደግሞ ምንድን ነው የሚያምኑት ብዬ አሁንም እጠይቅና በጣም ጠልቄ አጠናለሁ እና ለሁሉም ክብር ያለው ክርስቲያን ሆንኩኝ። የእሷ አሁን በጣም የተለየ ነው። በጣም በጣም ነው የምወዳት። ምንም በቃ ምንም ይቅርታ የማልጠይቅበት ጉዳይ ነው። እዛ መጽሐፍ ቅዱስ ላይ የተጻፈውን ብቻ አንብቤ ሌላ ሳልጨምር መጽሐፍ ቅዱስ ላይ የተጻፈው ብቻ፣ አሁን ቅዱስ ገብርኤል መጥቶ ሲነግራት የምስራቹን እንዴት ሲነግራት ወንድ ስለማላውቅ ይሄ እንዴት ይሆናል አለችው። መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል፣ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል አላት። እነሆኝ የጌታ ባሪያ፣ እንደ ቃልህ ይሁንልኝ አለች። የጌታ ባሪያ ያለችው ማን መሰለሽ? ራሷን ነው። The handmaid of the Lord ነው ያለችው። ራሷን በጣም ራሷን ዝቅ አድርጋ ነው። ከዛ ደግሞ ተነስታ መልእክቱን ከሰማች በኋላ ወደ አክስቷ ስትሄድ፣ ቅድስት ኤልሳቤጥ ጋር ስትሄድ፣ ከዛ ሰላም ስትላት ጽንሷ የኤልሳቤጥ ጽንሷ ልጁ ሲዘልል ስታይ፣ ከዛ ራሷ ድንግል ማርያም ቆማ ነፍሴ ጌታን ታከብረዋለች፣ መንፈሴ በአምላኬ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና እያለች ስትናገር ንግግሯ ደስ ሲል፣ ከዛ በጣም የሚገርመኝ ደግሞ ልንገርሽ፣ ጌታ እያስተማረ በምድር ላይ እያስተማረ እየተከተሉት በገንዘባቸው የሚያገለግሉት ሴቶች ነበሩ። መግደላዊት ማርያም፣ ዮሐና፣ ሶስና ነበሩ። እዛ ላይ አታያትም እሷን። ለምን መሰለሽ? ዞር attention አትፈልግም። ራሷን ዞር ታደርጋለች። በዚህ በጣም እገረምባታለሁ። ጌታም ሞቶ ከተነሳ በኋላ ከነዛ ከካዱት ከተናገሩት ሰዎች ጋር አብራ ስትጸልይ ታያታለሽ። እና በጣም በጣም ነው የምወዳት። መጽሐፍ ጽፌያለሁ። የቅድስት ድንግል ማርያም ታላቅ አእምሮ የሚል መጽሐፍ አለኝ። Character ዋን አጥንቼ ነው። በጣም ነው የምወዳት። ሳስባት ሁሉ በጣም እገረማለሁ። አምላክን በማህፀኗ የተሸከመች፣ እሱን የወለደች፣ እሱን ያሳደገች በሚገባት ክብር መከበር አለባት ብዬ አምናለሁ። ወደ መንፈሳዊ ዓለም ከመምጣቴ በፊት ያለው እሱኛውን ልተወውና ዝብርቅርቅ ያለ ስለሆነ የምኮራበት አይደለም። ግን ወደ መንፈሳዊ ዓለም ከመጣሁ በኋላ Good Shepherd ክሊኒክ እየሰራሁ ነበር፣ የሚታወቀው ታሪክ። እና Good Shepherd እየሰራሁ አንዲት ሴት፣ አንድ ሴትዮ፣ አንዲት እናት አክም ነበር። እናቶች ነበሩ ታካሚዎች እና ስኳር በሽታ diabetic ሆነው አገኘኋቸው። መድኃኒት አዘዝኩላቸው። ከዛ ይከታተላሉ። እዛ ልጃቸው ከአሜሪካን ሀገር መጣች። ስትመጣ ዶክተር ላስተዋውቅሽ አሏት።
እናቶች የሚወዱ አይነት ዶክተር እንደነበርክ ሰምቻለሁ።
ይወዱኝ ነበር። ሲገቡ ከመቀመጫ ብድግ
ብድግ ትላለህ።
ከዛ እጅ ነስቼ ነው የምቀበላቸው፣ አስቀምጣቸዋለሁ። ስለ ልጆቻቸው አወራቸዋለሁ። ሲያወሩኝ በደንብ ጊዜ ሰጥቼ አወራቸዋለሁ። በጣም ይወዱኛል። ከዛ መጣች፣ ከእሷ ጋር ተዋወቅን። ከአሜሪካን የመጣችው charming ነበረች፣ በጣም charming፣ ደም ግባት ያላት። እኔ ምን እላት ነበረ፣ ስትስቅ ይሄ ዓለም በሙሉ አብሯት የሚስቅ ሴት፣ ፈገግ ስትል universe በሙሉ አብሯት ፈገግ የሚል ሴት፣ እንደዛ አይነት ሴት ነች። በቃ ፈገግ ስትል የሆነ ይፈካል፣ ነገሩ ሁሉ ይፈካል። ከዛ ተዋወቅን፣ ከእሷ ጋር relationship ጀመርን። ከዛ በኋላ ተጋባን። የዛ ጊዜ እንትን ነው፣ በደንብ ሳንተዋወቅ ስለተጋባን communication ችግር ነበረን። እኔም 27 ዓመቴ ነበር የዛ ጊዜ።
በጣም ወጣት ነበርክ።
በ27 ዓመቴ ነው ያገባሁት። መንፈሳዊ ዓለም ደግሞ መጽሐፍ ቅዱስ ማንበብ ከጀመርኩ ደግሞ 6 ወሬ ነው። ከዛ እንደዛ ሆነና አልተግባባንም። ከዛ መጨረሻ አሜሪካ ሄድኩኝ እኔ እሷ ጋር። በአሜሪካም ሞከርነው፣ አብሮ አልሆነም። አሁን ማስረዳት ብሞክር ጥሩ አይሆንም። ግን የተለያዩ እንትኖች ነበሩ፣ የተለያዩ ነገሮች ነበሩ። ብቻ አሁን አሁን ዞር ብዬ ሳየው መስተካከል የሚችል ነገር ነበር። ከዛ ተለያየን። ተመልሼ የመጣው ወደዚህ። አንደኛ በደንብ መተዋወቅ ነበረብን። ሶስተኛው ሳምንት ላይ ማዘጋጃ ሄደን ቀለበት አድርገናል። እኛ በጣም ተጣድፏል። የእሷን በደንብ ስነ ልቦናዋን፣ ያለፈችበትን መንገድ ምናምን አሁን ታሳዝነኛለች። እውነት ለመናገር በጣም ነው ማዝነው አሁን ዞር ብዬ ሳየው። ከዛ ደግሞ የኔ ደግሞ young ነኝ፣ ገና መማር ነው የምፈልገው ምናምን፣ energetic ነኝ እንደዚህ እና compatibility የሚባለው መጣጠም፣ ከመጋባታቸው በፊት compatible ነን ወይ ብሎ የእሷን background አጥንቶ የእሱን background አምጥቶ ሁለት የተለያዩ ሰዎች አንድ ሊሆኑ ስለሆነ እሱን መጣጣማቸውን check ማድረግ አለባቸው። Number one የፍቺ ምክንያት communication ነው ይባላል። በዓለም ዙሪያ ቁጥር አንድ መግባባት ነው። ስለዚህ communication style ን ማስተካከል፣ conflict ሁሌ ይፈጠራል፣ ግን conflict resolution method ኦችን ማዘጋጀት፣ እንዴት ችግሮች ሲኖሩ እንዴት መፈታት እንዳለባቸው። Conflict resolution ላይ አንዱ መሰረታዊ ነገር listening ነው። አሁን ባልና ሚስት ቁጭ ብለው እያወሩ ነው አይደለም? እሷ ምንድን ነው ልትለኝ የፈለገችው ብሎ ማዳመጥ አለበት። What is she trying to say? ልቧ ውስጥ ምንድን ነው ያለው? ልትነግረኝ የፈለገችው ነገር ምንድን ነው? ምን እያለች ነው ብሎ ከልቡ ቁጭ ብሎ ሊያዳምጣት ያስፈልጋል።
ለማስረዳት ከመሞከር ማለት።
ለመሞከር፣ እሷን ለማሳመን እንዲህ ነው እኮ ወይም ደግሞ መፍትሄ ለማምጣት ከመሞከር እሷን truly, deeply, sincerely understand ሊያደርጋት መሞከር አለበት። እሷም ደግሞ እሱን understand ልታደርገው ልታዳምጠው ይገባል። ምንድን ነው የሚፈልገው? ፍርሃቱ ምንድን ነው? ጭንቀቱ ምንድን ነው? ፍላጎቱ ምንድን ነው? Ambition ኑ ምንድን ነው? Communicate ከተደራረጉ አብዛኛው ችግር ተወግዷል። ባናኗራቸውም compatible ከሆኑ ማለት ለምሳሌ ልጆች አሉ። እሷ ልጆቿን take care ታደርጋለች እንበል፣ እሱ busy ነው እንበል፣ ልጆች ይሰራል። እሱ ሲሰራ ሻይ ታቀርብለታለች፣ እሷ ልጆቿን ያግዛታል። በአንዱ የጎደለውን እንዲሞላ ማድረግ ነው። ስለዚህ compatibility ያስፈልጋል። በኋላ እኔ ሳይኮሎጂ ስሰራ paper ን የጻፍኩት divorce ላይ ነበር። ለምሳሌ አሁን ባለኝ maturity ቢሆን አንለያይም ነበር። ግን የዛ ጊዜ አለመብሰሉ ነበር። ከዛ ተለያየን። ተመልሼ አሁን ቅድም ያልኩሽ ትምህርት ቤቶች ገባሁ፣ ዩኒቨርሲቲ ገባሁ። 6 ኪሎ ዩኒቨርሲቲ ሄድኩና counseling psychology program አላችሁ እንዴ አልኳቸው department ኡ ጋር ገብቼ። ከዛ አሁን መስከረም ላይ ይጀምራል አሉ። ግን ተወዳድረህ undergraduate psychology የተማሩ ልጆች ናቸው። ከነሱ ጋር 130 ተማሪ አለ። 30 ነው የምንቀበለው። ከነሱ ውስጥ ከ30 ውስጥ ከሆንክ እናስገባሃለን አሉ። ጠናው፣ Psychology መጽሐፍቶችን ሰበሰብኩና አነበብኩ፣ አነበብኩ፣ አነበብኩ። ውጤቱ ሲለጠፍ የኔ ስም ከላይ ነበር። Challenge እወዳለሁ፣ ማንበብ እወዳለሁ። አሁንም እኮ topic ወስዶ ከዛ እሱን ፈጭቶ አዘጋጅቶ ለ public እንዲሆን ማቅረብ ደስ ይለኛል። ከዛ እሱን ልጨርስ ስል psychology masters ኤን እየሰራሁ thesis ኡን እየጻፍኩ ቴዎሎጂ መማር ፈለግኩ። ቴዎሎጂ ደግሞ ገባሁ። ደርቤ ነው የሰራሁት። Church history ን ማወቅ ፈለግኩ። ከዛ ደግሞ መጽሐፍ ቅዱስን ስለማስተምር homiletics የሚባል ነገር አለ፣ የአሰባበክ ስርዓት፣ hermeneutics የሚባል አለ፣ አፈታት እንዴት መፍታት እንዳለብሽ ቃሉን ዝም ብሎ ሳይሆን ስነ አፈታት እንዴት እንደሆነ፣ የ church እንዴት እንደምትሰራ ecclesiology የሚባል አለ። ስለ መጨረሻው ዘመን ጌታ ሲመጣ እንዴት እንደሚመጣ eschatology የሚባል አለ። እንዲህ እንዲህ አይነት በጣም interesting ናቸው እና እነሱን መማር አለብኝ አልኩኝ፣ ገባሁ። እሱንም ሰራው። ቅድም እንዳልኩ ሶስተኛውን ደግሞ Master of Science ሰራው። ያንን ልክ ልጨርስ ስል አሁን ከመጀመሪያዋ ባለቤቴ፣ ያቺ ስትስቅ ዓለም አብሯት የሚስቀው፣ ከእሷ ከተለያየን ቆይተናል። አሁን ማግባት ነበረብኝ። Church አካባቢም ያሉ ሰዎች ደግሞ በጣም እንትን ይመክሩኛል። ፍርሃት ግን የመጀመሪያው በቃ ስላልበሰልን ነው እንዲህ እንዲህ ስላልኩኝ ከዛ ሁለተኛው ጋብቻ መጣ። የልጆቼ እናት መጣች። ሶፊ ጋር ተጋባን። ሁለት ሴት ልጆች ወለድን። አሜን ወዳጄነህና ግሬስ ወዳጄነህ የሚባሉ እና ጥሩ ኖርን። ከሶፊ ጋርም በጣም ጥሩ ጊዜ አሳልፈናል። ከሶፊ ጋር ያለውና ከአስቴር ጋር ያለው ሁለቱ በጣም የተለያዩ ነገሮች ናቸው። ከአስቴር ጋር ያለው ያለ መብሰል ነው። ከሶፊ ጋር ያለው ግን completely ከውጪ የመጣ ኃይል ነው የለየን። Completely ሙሉ በሙሉ ማለት ይቻላል ከውጭ የነበረ ተጽዕኖ ነው። ስላልኩት ነው ከዚህ በፊት አንቺ የሰው ባል ነው ያገባሽው፣ ኃጢአት ነው፣ በኃጢአት ውስጥ ነው እየኖርሽ ያለሽው፣ divorce እና remarriage አይፈቀድም የሚል በጣም ብዙ ነገር ወደ እሷ ይመጣ ነበር እና ልትቋቋም የማትችለው አይነት ነበር። Divorce ላይ pulling እና pushing factors አሉ። Pulling factor እንዲህ ስቦ የሚያለያይሽ ነው። ስቦ ከውጭ የሚያለያይሽ ነው። Pushing factor ከውስጥ ሆኖ የሚገፋሽ ነው እንድትለያይ። ስለዚህ የኛ pushing factor አልነበረም፣ pulling ከውጭ ነው የፈረሰው። አለፈ። አሁን ያው እንዳለፈ ውሃ ትረሳዋለህ ስለሚል እሱ አለፈ። ላላገቡት መጀመሪያ ምርጫቸው ላይ መጠንቀቅ አለባቸው። እኔ ከዛ በፊትም ሲባል አልሰማሁትም፣ ከዛ በኋላም ሲባል አልሰማሁትም። የክብር ዶክተር ቴዲ አፍሮን ታውቂዋለሽ አይደል?
አዎ፣ በጣም ታዋቂ ነው አሉ።
ታውቂዋለሽ። ስለሆነ
አዎ፣ ተወዳጅ ነው።
እሺ፣ ተሸውጄ እንዳይመስላቸው ሚስት እንደሆንሽ አውቃለሁ። ስለ አንቺ ሲናገር ነፍሷን ወደድኩት አለ። ነፍሷን ወደድኳት አለ። Amazing፣ የሚገርም አገላለጽ ነው። ማለት የተፈጥሮ የተሰጠሽን ውበት ያውቃል፣ ግን ደግሞ የውስጥ ማንነትሽን ውስጧን ማንነቷን ነው የወደዳት እና ይሄ አስገራሚ ነው። ስለዚህ ይሄ ትልቅ ትምህርት ነው ለወጣቶች። ስትወዳት ለጋብቻም ስትፈልጋት ምኗን ነው የወደድካት? አይኗን፣ ከንፈሯን፣ ጥርሷን፣ ቁመናዋን ወይስ ውስጧን? ይሄ ከባድ ጥያቄ ነው። ምክንያቱም ውስጧን መውደድ አለበት። አሁን ቴዲ እንዳለው ውስጧን መውደድ አለበት። Understand ሊያደርጋት ይገባል፣ ሊገረምባት ይገባል። የተሰራችበትን ስሪት ውስጧን ማንነቷን ተረድቶ ሊወድላት ይገባል። ስለዚህ ምርጫ ላይ በ physical appearance ሴቷን በቃ ቁመቱ፣ አፍንጫው፣ ጠይምነቱ ምናምን ብላ አይደለም ማግባት ያለባት። እሷ ደግሞ እሱን personality ውን በደንብ ማወቅ አለባት እና መጀመሪያ ምርጫ ላይ በጣም መጠንቀቅ አለባቸው። ከዛ premarital counseling አለ። Premarital counseling ቅድመ ጋብቻ counseling ነው። ሄደው counseling ማግኘት አለባቸው እና counsel ይደረጋሉ። ለትዳር ready ናቸው ወይ? የሚኖሩበት ቤት አላቸው ወይ? ሲጋቡ አብረው የሚኖሩበት ነገር አለ? ቅድም ያልናቸው መግባባት ይችላሉ? Compatible ናቸው? የእውነት እነዚህ ሰዎች ባልና ሚስት መሆን ይችላሉ የሚለው ከጋብቻው በፊት counseling ያስፈልጋቸዋል።
ከዛ ሲገቡ ትዳር ውስጥ ደግሞ ይሄ አበባ የተነሰነሰበት፣ ሽቶ የተርከፈከፈበት፣ ቀይ ምንጣፍ የተነጠፈበት፣ romance ብቻ ያለበት ሌላ ዓለም expect ማድረግ የለባቸው። Challenge ኦች አሉ፣ conflict አለ። እንኳን በሁለት ሰዎች መካከል interpersonal conflict እና እኔ ውስጥ intrapersonal conflict አለ። ግን conflict ኡ ሲኖር እንዴት ነው resolve የምናደርገው? አለመግባባት ሲኖር እንዴት እናድርገው? ራሱ conflict resolution ላይ okay፣ conflict በሚኖርበት ጊዜ እዛች ቦታ ሄደን የሆነ ቦታ ቁጭ ብለን የምናወራው ብለው እንዴት handle እንደሚያደርጉት ቀድሞ ማዘጋጀት አለባቸው። Romantic የሆነው ፍቅር ልትንከባከብ የሚገባ ፍቅር ነው። አብሮ መውጣት፣ ጊዜ ማሳለፍ፣ እንደዚህ የተለያዩ ነገሮችን አድርገው ትዳርን አስውበው በጣም ቆንጆ አድርገው መኖር ይችላሉ። Divorce ን፣ ፍቺን በፍጹም አማራጭ አድርገው ሊያቀርቡት አይገባም። ከባድ ነው። መጽሐፍ ቅዱስ መፍታት እንደማትችይ ነግርሽና ከዝሙት በስተቀር ይላል። እቺ exception ነች። ስለዚህ አሁን አንዲት ሴት ባሏ የሚያመነዝር ከሆነ ይቅርታ እያደረገችለት መኖር ትችላለች፣ መብቷ ነው። ወይም እንደዛ አድርጎ ይቅርታ ጠይቆ የሚኖር ከሆነ ይቅርታ አድርጋለት መኖር ትችላለች። ዝሙት ግን ትልቅ የፍቺ ምክንያት ነው። ማለት ቤተ ክርስቲያን ሄዳ ዝሙት አለ ብላ መፍታት መብቷ ነው። አንዳንድ ጊዜ በጣም weird ነው። ለምሳሌ አንዲት ሴት መጥታ ባሏን አስቀምጣ ስምንት ሴቶች በስም ቆጥራልኛለች። ከባሏ ጋር የተኙ የምታውቃቸው ከሊት ከሊት እሱ እያለ አልተቃወምም፣
አመነበት።
ስምንቱም በዝርዝር፣ ሁለቱን አብሯቸው ኖሯል በስነ ስርዓት አስቀምጦ ምናምን። አሁን ይሄ ሆኖ እያለ ግን ሶስት ትናንሽ ልጆች አሏቸው። ያለቅሳል ልጁ፣ ይወዳታል። በ counseling method ሳይሆን እንደ ወንድም ምንድን ነው የምታደርገው ብዬዋለሁ። የሚገርመው ነገር ግን ይቅርታ አደረገችለት እና ትዳራቸው ቀጠለ። እኛ በተቻለ መጠን እንዳይፈርስ ነው የምንፈልገው። ግን አንዳንድ ጊዜ ደግሞ abuse አለ፣ physical abuse አለ፣ ድብደባ አለ፣ ለነፍሷ ለሞት ሊያደርሳት የሚያሰጋ ነገር አለ። እንደሱ ሲሆን አይ ይሄ ትንሽ separate አድርጋችሁ ብታዩት ብለን ራሳችን recommend የምናደርግበት ጊዜ አለ። ምክንያቱም መሀል ላይ ልጅቷ ህይወቷ ሊያልፍ ይችላልና እሱ ስለሆነ የዛ ጊዜ ነው እንጂ እነሱ ፈቃደኛ እስከሆኑ ድረስ፣ ይቅር እስከተባባሉ ድረስ፣ even የዝሙቱም adultery ውም ራሱ እንዲያቆም ተመክሮ፣ እንዲተው ተመክሮ፣ ክብር እንዳልሆነ፣ ጀግንነት እንዳልሆነ፣ አራዳነት እንዳልሆነ ተመክሮ ከዛ ካቆመ ትዳራቸው ይቀጥላል። ልጆች ካሉ በተለይ በጣም በጣም መጠንቀቅ አለባቸው። ልጆች ወልደው ከሆነ የተፋቱት ባይፋቱ ጥሩ ነው። ከተፋቱ ግን በጣም መጠንቀቅ አለባቸው። ለመሰለሽ እኔ ስላጠናሁት children of divorce ይባላል። Children of divorce ማለት ከፍቺ ቤት ከተፋታ ቤተሰብ የተገኙ ልጆች ማለት ነው። ልጆቹ ላይ ጭንቀት፣ depression፣ academic performance፣ የትምህርት አቅማቸው በጣም ማነስ፣ በቀላሉ መረበሽ፣ ከጓደኞቻቸው ጋር አለመግባባት፣ በደለኝነት፣ አንዳንዴ የተፋቱት ወላጆቻቸው ሁሉ በእነሱ ምክንያት ይመስላቸዋል። እንደዛ ብለው እንትን ይላሉ፣ ያስባሉ። ይሄ አሁን fight የሚያደርጉ ባልና ሚስቶች አይቻለሁ። በጣም fight የሚያደርጉና ልጆች አሉ መሀል ላይ፣ የአባታችሁ እንዲያርጉ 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 ትላቸዋለች። እሱ ጋር ሲሄዱ እናታችሁ እንዲያርጉ እንዲያርጉ፣ በቃ እየገደሏቸው ነው ያሉት። በጣም እየገደሏቸው ነው ያሉት። እኔ ያ knowledge ስለነበረኝ፣ የልጆቼም እናት ጥሩ ሰው ስለሆነች በጣም ነው የተጠነቀቅነው። እኛ ተለያየን ተለያየን፣ we are adults፣ የራሳችን ጉዳይ ነው። ልጆቻችን ግን ወደዚህ ዓለም ያመጣናቸው ላይ ግን በጣም መጠንቀቅ አለብን አለን። በደንብ አወራንበት። ምንድን ነው ያደረግነው? እኔ ቅርብ ለነሱ በጣም የ5 ደቂቃ drive ርቀት ላይ ነው የምኖረው ሁል ጊዜ አፓርትመንት። ከዛ እኔ ጋ ይመጣሉ። እኔ ሄጄ pick አረጋቸዋለሁ። እንጫወታለን፣ እናወራለን። እኔ ጋ ያመሻሉ። ከዛ አደርሳቸዋለሁ እናታቸው ጋር። በዛ arrangement ኖርን። በፍጹም ስለ እሷ ምንም ነገር አልናገርም መጥፎ ነገር፣ እሷም በፍጹም ስለ እኔ መጥፎ ነገር አትናገርም።
እኔ እላለሁኝ እንደዚህ፣ የልጆቼ እናት ብጎዳት የዛ ልጆቼን ነው የምጎዳው። ቀጥታ እሷ ላይ የምወረውረው ነገር የሚያርፈው እሱ ልጆቼ ላይ፣ የራሴን ልጆች ነው የምደበድበው። እና ጤነኛ ደስተኛ እናት እንድትኖራቸው ነው የምፈልገው። እሷም ደግሞ የምታስበው እንደዛ ነው፣ ጤነኛ ደስተኛ አባት እንዲኖራቸው ነው። እና divorce በጣም መሆን የለበትም። ከሆነ ግን፣ የግድ ከሆነ ግን በዚህ አይነት መንገድ handle መደረግ አለበት። አቀራረቡ I think እንደሚመጣው ሰው ነው። የሚመጣው ሰው የሚከፋው ከሆነ መጠንቀቅ ይኖርብናል። Counsel ግን እንደራረጋለን። አሁን ለምሳሌ የእኔ ልጆች እናት እንድታገባ በጣም encourage አደርጋታለሁ።
ኧረ!
አዎ፣ እየተቃለድንም ምንም እያልንም ልጆቼም እንድታገባ ይፈልጋሉ፣ እሷ እንድታገባ ይፈልጋሉ፣ እኔ እንዳገባ አይፈልጉም። እዛ relationship እንዲኖረኝ ይፈልጋሉ፣ ግን አንድ step mom እንድትመጣ ግን አይፈልጉም። ከዛ እኔም አልፈልግም። በዛ ተስማምቼ ነው ያለሁት። አላውቅም። መጽሐፍ ቅዱስ ላይ አከራካሪ ነው። አንድ ጊዜ ከፈታሽ በኋላ አለማግባቱን encourage የሚደረገው፣ መልሶ ማግባቱ ብዙ አይበረታታም ቤተክርስቲያን አካባቢ። በስነ ልቦና ከሆነ why not? እዚህ ጋር ስለተበላሸባት፣ አሁን የልጆቼ እናት በልጅነቷ፣ እሷ ደግሞ 25 ዓመቷ ነበር እኔን ስታገባ፣ እና ይሄኛው ትዳር ስለተበላሸባት ቀሪ ዘመንሽን በሙሉ ሳታገቢ ኑሪ ማለት እኮ ልክ አይደለም። ስለዚህ እዚህ ጋር የተበላሸው እንደውም ጥሩ የሚክስ መልካም የሆነ ሰው ደግሞ ቢመጣ እና ብታገባ ጥሩ ነው። ግን አሁንም ሁለት second marriage ላይ ደግሞ ጥንቃቄ ያስፈልጋል።
አዎ፣ በጣም ብዙ ሰው እንደዛ ይላል። ለምንድን ነው?
የመጀመሪያ ትዳር የመፍረስ chance ኡ 50% ነው በዓለም ዙሪያ። ሁለተኛ ትዳር የመፍረስ chance ኡ 75% ነው። ሁለተኛው የመፍረስ እድሉ በጣም ትልቅ ነው።
ምንድን ነው ምክንያቱ?
አንደኛ በፊት ፍቺ አለ፣ experience አለሽ። Experience ኡ ስላለ ሲመጣ ችግሩ ምን ካልሆነ እኮ ትያለሽ፣ ምን ካልሆነ በቃ ይቅር ወደ ማለት ይመጣል። ግን ሁለተኛ ትዳር ደግሞ ኖሯቸው በጣም ጥሩ ትዳር ያላቸው ሰዎች ደግሞ አይቻለሁ። Why not? እዚህ ጋር ከተበላሸባት እዛ ጋር ብታገባ፣ እኔ እኮ ሁለቴ ስለሆነ ነው። ሌላው አብረው እነዚህ የተፋቱ ሰዎች ተመልሰው አንድ የማይሆኑበት ምክንያት አንደኛው partner ወደ ሌላ relationship ሄዶ ከሆነ፣ ለምሳሌ ሴቷ boyfriend ከያዘች ወይ እጮኛ ከያዘች፣ ባልየው girlfriend ወይም እጮኛ ከያዘ እዛ ጋር it's almost over፣ የመመለስ chance ኡም ደግሞ ይዘጋል። በዚህ ግን በዚህኛው topic ላይ፣ በዚህኛው issue ላይ እኔ ሁለቱንም ይቅርታ ጠይቄያቸዋለሁ። Responsibility ውን ወስጄ ብዙ የተማርኩት እኔ ነኝ፣ ብዙ ያነበብኩት እኔ ነኝ፣ እኔ ነበርኩ handle ላረግ የሚገባው ብዬ መጽሐፍ ላይ አስቴርን የቀድሞዋን የመጀመሪያዋን ይቅርታ ጠይቄያታለሁ። ሶፊንም ይቅርታ ጠይቄያታለሁ responsibility ወስጄ። ስለዚህ በዚህ area ላይ እኔ ወጣቶች እኔን እንዲከተሉኝ አልፈልግም። ጥሩ ትዳር ያላቸውን የተፋታ ነው የተፋታ ነው ስለሚወራ፣ ወሬው በጣም እንትን ስለሚል እሱን እንደ ምሳሌ አድርገው እንዳይወስዱት። ግን ጥሩ ትዳሮች አሉ ማህበረሰብ ውስጥ፣ እነሱ እንደ ምሳሌ እንዲያዩት encourage ማድረግ እፈልጋለሁ። በልጆች ደግሞ አንድ ነገር ላንሳልሽ። ቅድም እኔ democratic parenting style እንደ አንዳንድ ነገር ስላየሁ አሁንም ለወላጆች እንዲሆን ብዬ ነው። አሜሪካ ሄድኩና አንድ ሰው ቤቱን ያስጎበኘኛል። ከዛ ቤቱን እያስጎበኘኝ መሀል ላይ ሁለት ክፍሎች አያለሁ። ፊት ለፊት ለፊት ትልቅ ቤት ነው። በር የላቸውም ቤቶቹ። በሩ ስለው ነቅየዋለሁ በሩን አለኝ። ምንድን ናቸው ክፍሎቹ አልኩት። ይሄ የወንድ ክፍል ልጄ ቤት ነው፣ መኝታ ቤት ነው። ይሄ የሴት ልጄ መኝታ ቤት ነው አለ። እና በሩ ለምን ነቀልከው? አላምንም፣ እኔ መቆጣጠር አለብኝ አለ። በር ዘግተው ምን እንደሚሰሩ አላውቅም። ስለዚህ መቆጣጠር አለብኝ አለ። እንዲህ ይሄ እዚህ ጋር ደግሞ ወላጆች በጣም መጠንቀቅ አለባቸው። ሁለተኛ ልጨምርልሽ፣ counseling ስሰራ ልጅ ያስቸገረኝ ብሎ ይመጣል አባትየው። ከዛ ይዘኸው ና አልኩት። ስምንተኛ ክፍል ተማሪ ነው። ከዛ ልጁን ስለ ኑሮ ስጠይቀው bedroom ህ እንዴት ነው አልኩት። Bedroom የለኝም አለ። ቤታችሁ ትንሽ ነው አልኩት። አይ ስድስት ክፍል አለ bedroom አለ። እኔ ግን አባቴ አልጋዬን አስገብቶ እሱ መኝታ ቤት ነው ምተኛው አለ። የአባት መኝታ ቤት ነው። የስምንተኛ ክፍል ተማሪ 14 ዓመቱ ነው። ከዛ አባትየውን ጠራሁት። You are the problem።
ስድስት ክፍል እያለ የስምንተኛ ክፍል ተማሪ ልጅህን መኝታ ቤት አስገብተህ ራስህ ቤት ለመቆጣጠር ምን ምን እያደረግክ ነው አልኩት። ከዛ ተስማማን፣ bedroom ሰጠው፣ ልጁ ተለወጠ። It was easy። እና አንዳንዴ በዚች በ authoritarian በሆነችው ባህላዊ ጭቆናዊ አስተዳደግ ልጆቻቸውን ደግሞ abuse እንዳያደርጉ መጠንቀቅ አለባቸው ለማለት ትንሽ
ትልቅ ነገር ነው። ትንሽ ነጻነት።
Trust ማድረግ፣ ልጆችን trust ማድረግ፣ ልጆችን trust ልታደርግ certain degree of freedom እና trust ያስፈልጋቸው። እሱ honor ይፈልጋል ይባላል። እያንዳንዱ ወንድ ውስጡ ንጉስ አለ ይባላል። እና you should know how to talk to the king in him። እና ምንድነው ውስጡ ንጉስ አለ እያንዳንዱ ወንድ። እና ቤቱ ሲገባ ከንጉሱ ጋር የምታወራ ሴት ታስፈልጋለች። ክብሩን የምትጠብቅለት፣ ገንዘብ ላይኖረው ይችላል፣ ለፍቶ የመጣ ሊሆን ይችላል። ክብሩን ከጠበቀችለት በጣም ጥሩ ይሆናል። እያንዳንዷ ሴት ውስጥ ደግሞ queen አለች። Treat መደረግ የምትፈልግ፣ መወደዷ እንዲነገራት የምትፈልግ፣ በቃ በየቀኑ የፍቅር ቃላት የምትፈልግ queen ደግሞ አለች። እና እሱም ደግሞ he has to speak to the queen in her፣ ከንግስቲቱ ጋር ማውራት መቻል አለበት። ከዛ ይሄ እሷ በዛ ፍቅርን ስትጠግብ ሌላ አይደለም እኮ፣ የሆነ አበባ ይዞላት ስለመጣ አይደለም፣ ሽቶ ስለገዛላት አይደለም። በቃላት ውበቷን ሲነግራት፣ value ዋን ሲነግራት፣ ማንነቷን ሲነግራት፣ እንዴት ውድ እንደሆነች፣ ከእሷ ውጪ ሌላ ማንም እሱን ለ attract ሊያደርገው የሚችለው ሰው እንደሌለ ሲነግራት፣ እሱን ሲነግራት ትለመልማለች።
እውነት ነው።
እሷ ደግሞ honor ካደረገችው፣ ከሌላ ወንድ ጋር ሳታወዳድረው ንጉስ አርጋ ካየችው፣ እሱ ንግስት አድርጎ ካያት በጣም ቆንጆ ኑሮ ይኖራሉ። እኔ እንደውም ይህቺ ምሳሌ ብዙ ጊዜ አነሳታለሁ። አንድ ሰው ቢሮ ውስጥ አንዲት ሴት ትፈትነዋለች። በጣም posture ሯ የሚያምር ምናምን ነች እና በጣም በተደጋጋሚ tempt ታደርገዋለች። ከዛ አያት አያትና አንድ ቀን በጣም ይገርምሻል አላት። የኔ ሚስቴ posture ሯ ልክ እንዳንቺ ነበር አላት። ሰውነቷ ልክ እንዳንቺ ነበር አላት። አሁን እንዳንቺ አይደለችም አለ። ሰውነቷ ትንሽ ተለውጧል፣ ትንሽ ወፈር ብላለች፣ ትንሽ ፊቷ ላይ ትንሽ ትንሽ ማዲያት አለ። ግን ለምን እንደሆነ ታውቂያለሽ አላት። የኔን ልጆች በማህፀኗ ተሸክማ ወልዳ አጥብታ ደፋ ቀና ስትል፣ ልጆቿን ስታጥብ ምን ስትል፣ ለዛ ነው ልዩነት የመጣው። እንደዛም ሆኖ still የኔ ሚስት ውብ ነች። አሁን አየሽ ሚስቲቱ እዛ ጋር ወጣት ሴቶች ምናምን ጋር ምናምን አይደል የዋለው። ከዛ እሷ እንዳንቺ ላትሆን ትችላለሽ። አሁን አንቺ ወልደሽ ስፖርትሽን ሰርተሽ ምናምን ምናምን ከጋብቻ በፊት ያለችበት ቦታ ነው ያለች። በ physically መወደዷን ማወቅ ትፈልጋለች። ሁል ጊዜ መወደዷን፣ እሷ ቁጥር አንድ እንደሆነች፣ እሷን የሚተካ ሴት እንደሌለ ሊነግራት ይገባል። And it's good to be romantic፣ በጣም ያስፈልጋል። ከዛ ደግሞ እሷ ደክሞታል፣ ምንድነው ምንድነው፣ ምናልባት መኪና እንኳን የለው ይሆናል እኮ፣ ግን honor አንዳንድ ቤት እኮ ስትገቢ ትደነግጫለሽ። ባሏን እንዴት እንደምታከብር። እኔ አሁን አንድ ወዳጅ አለኝ፣ ዶክተር ነው፣ ቢዝነስ ዓለም ውስጥም አለ። ቤታቸው ሄጄ ሚስትየው እንዴት treat እንደምታደርገው፣ እንዴት treat፣ ሌላም ደግሞ አለች፣ በጣም ወዳጄ ነች ለኔ፣ እና ሄጃለሁ ቤታቸው፣ ባልየው እንዴት እንደሚያዝ፣ በቃ የእውነት ንጉስ ነው፣ ደንበኛ ንጉስ ነው። እሱ ደግሞ እሷን እንዴት treat እንደሚያደርጋት ብታይ ደግሞ በቃ ልዕልት ነች፣ እቴጌ ነች። ይህንን ካደረጉ flourish ያደርጋል። እግዚአብሔር በምድር ላይ ከሰጣቸው ነገሮች፣ መልካም ነገሮች መካከል አንዱ romance ይመስለኛል። ይሄ romantic የሆነ ህይወት፣ የፍቅር ህይወት እና እሱን መንከባከብ ያስፈልጋል ብዬ አምናለሁ።